የተወደዳችሁ አድማጮች፣ ይህንን መዝሙር በምታዳምጡበት ጊዜ ሁሉ ሀገራችንን ኢትዮጵያን በጸሎታችሁ እንድታስቧት አሳስባለሁ።
አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። የብዙ ሺህ ሰው ደም ጠጥተሻል፣ ያም ቢሆን ግን አልረካም ብለሻል። ዛሬም ትጠጪያለሽ እንደ ውሃ በየዳር ድንበርሽ በበረሃ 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 ዛሬም ደም ይፈሳል እንደ ውሃ። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። እሾህ አሜከላ አብቅለሻል፣ አመፃና ክህደት አብዝተሻል። በፍቅር በትር ነው የገረፈሽ፣ ይቅርታን ለምኚው ተንበርክከሽ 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 ይቅርታን ለምኚው ተንበርክከሽ። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። ልጆችን በአደባባይ ፈትፍተሻል፣ የአዛውንቶችን ራስ ቀጥቅጠሻል። ጻድቃን አፈሰሱ የደም እንባ፣ እርሱ ነው በእግዚአብሔር ጆሮ የገባ ጆሮ የገባ ጆሮ የገባ እርሱ ነው በእግዚአብሔር ጆሮ የገባ። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። ከአንድ ማፀን የወጡ መንትያ ተቃቅፈው ያደጉ በአንድ ጉያ በጥይት ያጭዳሉ ሰው እንደ ሳር። እግዚአብሔር ያስታርቅሽ ከራስሽ ጋር ከራስሽ ጋር ከራስሽ ጋር እግዚአብሔር ያስታርቅሽ ከራስሽ ጋር። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። እግዚአብሔር ያስብሽ በምሕረት። እግዚአብሔር ያስብሽ በምሕረት በምሕረት
ሰላም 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 ሰላም፣ ጤና ይስጥልኝ ውድ ወገኖቼ፣ እንዴት ናችሁ? እንደምናችሁ? አስቀድሜ የእግዚአብሔር ፍቅር፣ ሰላምታ፣ ምሕረት፣ ቸርነትና በጎነት ሁሉ በእናንተ ጋር እንዲሆን ምኞቴ ነው። እንደዚሁም ደግሞ እግዚአብሔር አምላክ ምሕረቱን፣ ቸርነቱን፣ ጥበቃውን፣ ርኅራኄውን በሀገራችን ላይ ያድርግልን፣ በሕዝባችን ላይ ያድርግልን። ማንነታችንን የረሳን፣ ከእግዚአብሔር የራቅን፣ የረከስን መጥፎ ሰዎች ሆነናል። ህዝባችን በሙሉ ማንነቱን ረስቷል። እግዚአብሔርን ረስቷል። ፈጣሪውን፣ ሰው ያደረገንን አምላካችንን ረስተናል። የሚያሳዝን ደረጃ ላይ ደርሰናል። በእውነት ነው የምላችሁ። ከጊዜ ጊዜ ከቀን ቀን በቃ እየባሰ ነው የመጣ ያለው ሁሉም ነገር። በእውነት ነው የምላችሁ በጣም የሚያሳዝን ደረጃ ላይ ነው ያለችው ሀገሪቷ። ህዝባችን በጣም የሚያሳዝን ደረጃ ላይ ነው ያለው። እግዚአብሔር አምላክ ደጋግሞ አሳየን፣ ተመለስ ወደ እኔ ያለን፣ እኛ ግን አንሰማም። ስለዚህ ይኸው ጫፍ ላይ ነን ያለነው። እግዚአብሔር አምላክ ምሕረቱን አውርዶ፣ ጥበቃውን አውርዶ፣ እንደው ይቅር ብሎ እንደው መፍትሄ ይስጠንና ትንሽ እንደው ቢያስታርቀን፣ at least ትንሽ ቢያደርገው ይሄንን ግጭት or እኔ ግን ገና ብዙ መጥፎ ነገር የሚመጣ ይመስለኛል። ምኞቴ አይደለም፣ ፍላጎቴ አይደለም። ነገር ግን የሚመጣው ነገር ከባድ ነገር ይመስለኛል። በእውነት ነው የምላችሁ። ያልገባን አንድ ነገር አለ፣ ያላስተዋልነው አንድ ነገር አለ። አስተውላችሁ ከሆነ አዲስ መንግስት በመጣ ቁጥር ነገሮች እየባሱ ነው የመጡት። የኃይለ ሥላሴ ጊዜ የነበረ እኔ አላስታውስም። ኃይለ ሥላሴ ጊዜ አልተወለድኩም ነበረ፣ ስለዚህ አላስታውሰውም። ደርግ አካባቢ ከመጣ ከ5 ከ6 ዓመት በኋላ ነው የተወለድኩት እኔ። So ሲጀመር አካባቢ አላስታውሰውም፣ ግን ሲነገር የምሰማው ቀይ ሽብር የሚባል ምናምን ነገር ጎንደር አካባቢ ሄጄ የነበረ ጊዜ ሲያወሩ ስሰማ በጣም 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 አስጸያፊ የነበረ ጊዜ እንደነበር ነው የሚያወሩት። ከዛም በኋላ like መጨረሻ ጦርነቱ ስንት ዓመት ነው? 17 ዓመት ጦርነት ነበረ። ከዛ ያው የደርግ አገዛዝ ወደቀ። ከዛ የኢህአዴግ ወይም ደግሞ የወያኔ፣ whatever you wanna call it፣ እነሱ መጡ። እነሱ መጡ። ነገሮች እየባሱ መጡ። አገሪቷ ተከፋፈለች በዘርነት ወይም በቋንቋ ወይ whatever it is ተለያዩ። ከዛም በኋላ ማነው ጠቅላይ ሚኒስትር መለስ ዜናዊ ሲሞቱ አቶ ማናቸው ጠቅላይ ሚኒስትር ማናቸው ደሳለኝ ነው የሚባሉት ሰውዬ መጡ። I'm not really sure ማነው ስማቸው ደስ አላስታውሰውም። እሳቸው መጡ። እሳቸውም ብዙ አልቆዩም። ነገሮች ግን እየባሱ መጡ። ህዝቡ እየደኸየ፣ I mean አደገ ይባላል፣ ግን አስተውላችሁ ከሆነ በሽተኛ እየሆነ መጣ ህዝቡ። ህዝቡ እየተራበ መጣ። የሚበላው ነገር በሙሉ ምንድነው? ሰጋቱራ በላ ይባላል፣ ጀሶ በላ ይባላል። የማይባል ነገር አልነበረም። ኩላሊት በሽታ ተትረፍርፏል። ህዝቡ በስኳር በሽታ ተይዟል። I mean የሌለ ነገር የለም። በጣም የሚያስጸይፍ የሚያስጠላ ነገር፣ ግብረ ሰዶማዊነት በየቦታው፣ ህፃናት በየቦታው ይደፈራሉ፣ ሴቶች ይደፈራሉ። ማንም ቀና ብሎ የሚያይ የለም። ከዛም በኋላ ደግሞ ይሄ የተረገመ ሰይጣን ሰውዬ ደግሞ መጣ። ሁሉም ሰው መሬት ስሞ ነብይ መጣልን ይላል። Stupid people፣ በእውነት የማይገባቸው ደንቆሮዎች ነው። በእውነት ለጉራ አይደለም፣ ግን መጀመሪያ ሲመጣ ይሄ ሰውዬ አብይ የሚሉት ሰውዬ ሲመጣ፣ አንቱ ማለትም አልፈልግም፣ በእውነት ነው የምላችሁ። ሲመጣ ይሄ ሰውዬ መጀመሪያ ንግግሩን ስሰማው ጊዜ I swear to God፣ እግዚአብሔር ስም ነው የምምልላችሁ፣ አጠገቤ ለነበሩት ሰዎች የነገርኳቸው ይሄ ሰውዬ እባብ ነው ያልኳቸው። በእውነት ነው የምላችሁ እባብ ነው ያልኳቸው። ይሄ ሰውዬ ሌባ ነው ያልኳቸው። ይሄ ሰውዬ እችን ሀገር ቀውጢ ነው የሚያደርጋት ነው ያልኳቸው። ብዙም አልቆየም። ወዲያውኑ እሱ እዚህ አሜሪካን ሀገር መጥቶ ይህ ድልድይ የሚሰራ ማነው? አብይ አባይ ድልድይ የሚሰራውን ሰውዬ አስገደለው። I don't give a fuck what you tell me. Like የፈለጋችሁት ማለት ትችላላችሁ። እሱን የምትደግፉት ነው ያላችሁ፣ የማትደግፉት I really don't give a fuck። የፈለጋችሁት ማለት ትችላላችሁ። I don't really care። እኔ የምደግፈው፣ የምወደው፣ የማፈቅረው እግዚአብሔር አምላኬን ብቻ ነው። ከሰው ምንም ተስፋ የለኝም። ከሰው ምንም የምጠብቀው ነገር የለኝም። ስለዚህ ብትደግፉት ባትደግፉት I really don't care። የሚያሳዝነው ግን ብዙ የማያውቁ ምስኪን ሰዎች መሀል ላይ እየተጨቆኑ እየጠፉ ነው ያሉት።
እግዚአብሔር አምላክ የማይወደውን ነገር እየተደረገ ነው ያለው። የተወሰኑ ደንቆሮች፣ በተለይ እዚህ አሜሪካን ሀገር ያላችሁት stupid motherfuckers፣ ለእናንተ ነው በጣም ማተኩረው። ውሸታሞች፣ አጭበርባሪዎች፣ ሌቦች፣ ለስልጣን የምትሻሙ፣ ለህዝቡ ግድ የማይሰጣችሁ፣ okay፣ አብዛኛዎቻችሁ እየወጣችሁ ወያኔ እንደዚህ ያደረገኝ፣ ወያኔ እንደዚህ ያደረገኝ የምትሉ ሌቦች፣ የመጣችሁት ግን ከወያኔ በፊት አብዛኛዎቻችሁ ወያኔን እንኳን አታውቁትም። ግን በዛ ስም መጥታችሁ ከዛም በኋላ የወያኔን ስም ታጠፋላችሁ። I'm not saying ጥሩ ነገር አደረጉ ማለት አይደለም፣ ግን እኔ ማተኩር ያለው ውሸታችሁ ላይ ነው ማተኩር ያለሁት። ከዛ አብይ ሲመጣ ጊዜ ሁሌም ተረፍርፈ እግዚአብሔር ይመስገን ነቢይ ይመጣልን ብለህ መሬት ሳምክ። አሁን ግን አብዛኛዎቻችሁ ወያኔን ትመኛላችሁ። ብዙ ጊዜ I don't know ቪዲዮን የተመለከታችሁ ካላችሁ፣ ብዙ ጊዜ ስናገር እኔ እግዚአብሔር አምላክ እኔን የሚያቃጥለኝ ከሆነ በእውነት ነው እችን ሀገር ያቃጥላት ነው የምለው፣ ይህንን ህዝብ ያቃጥላት ነው፣ ያቃጥል ነው የምለው። እኔን የሚያቃጥለኝ ከሆነ ያቃጥለኝ። I swear to God፣ እግዚአብሔር ምስክሬ ነው። እኔን መቃጠል ካለብኝ ልቃጠል አብሬ። ይሄ ህዝብ እርኩስ ህዝብ ነው። ይሄ ህዝብ አስቀያሚ ህዝብ ነው። ከፈጠረ አምላክ የምትርቅ፣ ለጣዖት የምትሰግድ፣ I don't care እስላሙም ሆንክ ክርስቲያኑም፣ I don't care ኦርቶዶክሱም ካቶሊኩም የፈለግከው ጴንጤውም whatever, okay፣ የምታደርገው ነገር አስቀያሚ። I'm not asking for perfection። Perfect እንድትሆኑ አይደለም የምንጠይቀው። እኔ የምጠይቀው ምነው ማናችንም perfect እንደማንሆን እግዚአብሔር ነግሮናል። ግን መጽሐፍ ቅዱስ እናነባለን፣ ክርስቲያኖች ነን ምናምን ብለን ነው የምንለፈልፈው። ጴንጤው እሁድ እሁድ ሲሆን ቤተክርስቲያን ይሄዳል። ኦርቶዶክሱ እሁድ እሁድ ሲሆን ቤተክርስቲያን ይሄዳል። እስላሙ አርብ አርብ ሲሆን መስጊዱ ይሄዳል። ሁሉም እንደሚሄድበት ማምለኪያ ቦታ ይሄድና አምልኮ ነጠላውን ተከናንቦ ምናምን ተያደራርጎ ይሄዳል። ሰግዶ ከዛ በኋላ ከሰዓት በኋላ ግን ወይም ከእንትን ሲመለስ ጠንቋይ ቤት ይሄዳል። ወይም ደግሞ የረከሰ ኑሮን ይቀጥላል። እግዚአብሔርን የማይፈራ ፍጥረት። ከዛ ተመልሶ እግዚአብሔርን አንድ ነገር መልካም ነገር እንዲያደርግልህ ይጠብቃል። የረከሰ ህዝብ ሁላ። እና አሁን ይሄ ቅማላም አብይ የሚባል ሰው እየመጣ ሁልህም በቃ ነው አፈንድደህ ቂጥህን ሰጠኸው። Guess what? እየተጫወተብህ ነው ያለው። And I'm glad እየተጫወተ because you fucking dumb motherfuckers፣ ደንቆሮች፣ የማይገባችሁ ፍጥረቶች፣ የማታውቁት ሰውዬ መቶ ስልጣን ላይ ቁጭ አለ። እዛ የማይረባ ምላሱን እንትን ብሎ አጫወተ፣ አታለለ። Stupid motherfuckers፣ ለይታችሁ እንኳን አታውቁም። መጥፎነቱን እንኳን አታውቁም። መሀይምነቱን እንኳን አታውቁም። ይሄ ሰውዬ የሆነ ቦታ ላይ ምንድን ነው The Art of War የሚለውን ይሄ ሰንሱ የጻፈውን መጽሐፍ እንትን ብሎ ፌስቡክ ላይ ለጠፈልህ። This guy smart ነው፣ ይሄ ሰውዬ smart ነው ትላለህ። He has no fucking idea ምን ያነበው ነገር፣ military strategy ምንም የሚያውቀው ነገር የለም። Dumb motherfucker። አንተ ግን በቃ ባየኸው ስዕል ተማርከህ ይሄ ሰውዬ እግዚአብሔር የባረከው ነው ትላለህ። እግዚአብሔር የመረጠው ነው ለእኛ፣ ነብያችን ነው ለእኛ። ጴንጤው አይቀር፣ ኦርቶዶክሱ አይቀር፣ እስላም ያልወደደው አለ እንዴ? ነገርኳችሁ። I don't know ቪዲዮን የምትከታተሉ ካላችሁ ሰይጣን ሲመጣ ምን ያልኳችሁ እኔ እየሳቀ ነው የሚመጣው። እየሳቀ ነው የሚመጣው። ሊያስፈራራህ ጩቤ ይዞ እያለ እየጮኸብህ አይመጣም ወይ ሊገልህ አይመጣም በአንድ ጊዜ። No, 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 no። ሰይጣን ስራው ማታለል ነው። ገዳዩ ነው እግዚአብሔር። Okay፣ ፈራጁ እግዚአብሔር ነው። ሁሉን ነገር የሚያደርገው እግዚአብሔር ነው። ሰይጣን ግን ስራ አለው። ያ ስራው አንተን ማታለል ነው። That's why እግዚአብሔር ሁለት መንገድ የሰጠ፣ የህይወት መንገድ ሰጠ፣ የሞት መንገድ ሰጠ። ምርጫው ያንተ ነው። You dumb motherfuckers, you keep going፣ የሞት መንገድ ትሄዳለህ። Stupid ass motherfuckers። የሌሎች የራስህ ሀገር እንትን እያለ፣ የራስህ ህዝብ ታሪክ፣ የራስህ ታሪክ እያለ፣ የሚያኮራ ታሪክ እያለ፣ አንተ ግን የማንም የነጫጭባ የማንም አረብ እንትን ቂጥ ትስማለህ። Fucking disgraceful motherfuckers። በእውነት የምታሳፍሩ ፍጥረቶች፣ ራሴንም ጨምሬ ነው የምናገረው። የምናሳፍር ጨምላቆች፣ ቆሻሾች፣ መኖር የማይገባን ጨምላቆች፣ አሳፋሪዎች፣ እግዚአብሔር አምላክ በፍቅር የሚያየን የአይኔ እንቁ የሚለን ፍጥረቶች፣ ነገር ግን እሱን የምናዋርድ ክፉዎች፣ እርኩሶች፣ የረከስን ማንረባ። ከዛ አሁን ደግሞ ኡኡ እንላለን። ኡኡ እግዚአብሔር ሆይ አንድ ነገር አድርገን። You know what? ምን አለ እግዚአብሔር አምላክ ሲናገር? ጀርባችሁን እንደሰጣችሁኝ እኔም ጀርባዬን እሰጣችኋለሁ ነው ያለው። ጩኸታችሁን አልሰማም ነው ያለው። He said, I don't give a fuck፣ የፈለጋችሁትን ሆኑ።
I do not care ነው ያለን አይደለም እንዴ? I'm glad. ይተወን፣ ድራሻችን ይጥፋ፣ እንጋደል፣ እንጫረስ። ምንድን ነው ሶፎንያ ላይ ሲናገር፣ መጽሐፍ ትንቢተ ሶፎንያ ላይ ሲናገር እናንተ ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ ነው ያለው አይደለም እንዴ? እሱም በሰሜን ላይ ሰይፉን ይዘረጋል ነው የሚለው አይደለም? So እየመጣ ነው። You dumb motherfuckers። እነዚህ አራት ትልልቅ ሰዎች እንደገደሉ ከዛም በኋላ ግማሹ fucking stupid ኦሮሞ ትግሬዎች ናቸው የገደሉት ይላል። You know ማን እንደገደሉ ታውቃለህ? You dumb motherfucker, stupid። ያንን እንኳን ማየት የማትችሉ ደንቆሮች፣ እውሮች። You know እሱ እንደገደላት ፖለቲካ የማይገባችሁ fucking ግን እየወጣ በዘጠና ጊዜ እከሌ እኮ እንደዚህ፣ አማራ እኮ እንደዚህ፣ ኦሮሞ እኮ እንደዚህ ያልክ ትለፈልፋለህ። You fucking stupid. You can't even see just like ቀላል የሆነችውን ነገር እንኳን ማየት አትችልም። You fucking ይሄ ሰውዬ ሰይጣን እንደሆነ አታውቅም። የሰይጣን እንትን እንደሆነ አታውቅም። የተላከው አገሪቷን ሊበጠብጥ የመጣ እንደሆነ እንኳን አታውቅም። Just by just looking at him፣ ፖለቲካውን እንኳን በማየት ግድ እንደማይሰጠው፣ አረብ ሀገር እየሄደ ቂጡን እየሰጠ የሚመጣ stupid motherfucker፣ ለገንዘቡ የሚሯሯጥ፣ ለራሱ የሚሯሯጥ። Everything is optics, you know, everything እናንተ የምታዩት ነገር ነው የሚያደርግላችሁ። እናንተ ደግሞ ያያችሁትን ነገር ተቀብላችሁ ይሄ ሰውዬ ጎበዝ ነው፣ ይሄ ሰውዬ smart ነው፣ ይሄ ሰውዬ እንደዚህ ነው። Shut the fuck up, man. Fucking እውር፣ ምንም የማይገባ ደንቆሮ፣ አሳፋሪ ሁላ። ከዛውን ተመለሰ ልንዋጋ ነው እንደዚህ እና ነው ትላለህ። We'll see እስኪ ወንድነት ይታያል። Okay፣ እግዚአብሔር አምላክ የሚሾመው መንግስታት ነገስታትን የሚሾመው እግዚአብሔር አምላክ ነው። የሚያወርደው እግዚአብሔር አምላክ ነው። We're supposed to መንግስቶች ነገስታቶችን ማክበር አለብን። ምክንያቱም even ንጉስ ዳዊት እንኳን ሳኦል ሊገለው እየፈለገ እንደ አጋጣሚ ሆኖ አግኝቶት፣ ሳኦል ተኝቶ አግኝቶት በረሃ ላይ ንጉስ ዳዊት ሊገለው እየቻለ ምንድን ነው ያለው? እግዚአብሔር የመረጠውን እኔም አልገልም አለ። እግዚአብሔር ያነገሰውን እኔ አልነካም ብሎ ሄደ። ጠላቱ ነው እኮ፣ ሊገለው እኮ እየፈለገ ነው፣ ግን እግዚአብሔር ሰው ስለሆነ አልገልም አለ። ምን ለማለት ፈልጌ ነው? ይሄ ሰውዬ እንትን መግደል አለባችሁ ማለት አይደለም፣ ወይም ደግሞ አትግደሉት ማለት እንደዛ ማለት አይደለም። It's none of my business። እሱን ለማለት ፈልጌ አይደለም። ግን እናንተ ይሄ ሰውዬ እባብ እንደሆነ አውቃችሁ ወደ እግዚአብሔር አምላካችሁ ወድቃችሁ ሰግዳችሁ ይቅርታ መጠየቅ አለባችሁ። ወደ እግዚአብሔር አባት ሆይ ይቅር በለን፣ አጥፍተናልና ይቅር በለን፣ እባክህ የተሻለ ነገር አምጣልን ማለት የሚገባን ፍጥረቶች ነን። ዝም ብለህ ቂጡን ከምትስምና ከምታሽጎደጉድ የማይሆን ነገር ከምታደርግ ወደ እግዚአብሔር አምላክ ወድቀህ ነው። ግን እሱ አይደለም የምትፈልገው አንተ። 90 ጊዜ እየወጣ ኦሮሞ እንደዚህ ያደረገ፣ አማራ እንደዚህ ያደረገ፣ ትግሬ እንደዚህ ያደረገ እያልክ እርስ በርስ ትፋጃለህ። You stupid motherfucker። ስንትና ስንት ሺህ ዓመት አብረህ የኖርክ ፍጥረት አሁን all of a sudden ጠላት ለጠላት ሆንክ። እኔ ኩሽ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። Shut the fuck up, man። ምን አባት ታውቃለህ? የት እንደሆንክ ምን አባት ታውቃለህ? ስንትና ስንት ተጋብተህ ተዋልደህ ቁጭ ብለህ ያለኸው። You fucking stupid motherfucker። ልዩነትህ ቋንቋ ነው። የማይገባችሁ ደንቆሮች። ጠላትህ ማን እንደሆነ ታውቃለህ። ጠላትህን እግዚአብሔር አባትህ ነግሮሃል። ፊት ለፊት መጽሐፍ ቅዱስ ላይ አስቀምጦልሃል። ጠላትህ ማን እንደሆነ ታውቃለህ። እነሱ ሲመጡ ስታያቸው የማንም ነጫጭባ፣ የማንም ቅማላም አረብም አገር ሲመጣ፣ የማንም ገጣባ ቻይና ሲመጣ ግን አፈንድለህ ትሰጣለህ ቂጥህን። የራስህን ህዝብ ግን ለመጋደል ነው የምትደርሰው። You fucking idiots. You dumb motherfuckers. Like አሳፋሪ ህዝብ ሁላ። የራስህን ህዝብ እንደ ጠላት ታያለህ። አሁን ኦሮሞ ከእንትን ጋር ይጣላል፣ ከአማራ ጋር መጣላት ይፈልጋል። አዲስ አበባ ያላችሁ እንትን ኦሮሞ፣ I mean አማራና ትግሬዎች ውጡልኝ፣ ፊንፊኔ የኛ ነው። ምን ታደርገዋለህ? ስትሞት እኮ ጥለው ነው የምትሄደው። You fucking ignorant motherfuckers። መፍትሄ እንደፈልገው አብሮ እንደመኖር ይልቅ ይልቀቁልን። ከለቀቁት በኋላ ሳ you fucking idiots። አብዛኛው መሀይም ነህ። You fucking dumb motherfucker። እድሜ ለደርግ፣ ደርግ ነው አብዛኛው እንትን ሰው ያስተማረው፣ መሀይምነት ያጠፋው አይደለም እንዴ? ከዛ ውጭ ምን አለ? የት ልትደርስ ነው? አንድ ላይ ሆነህ አብረህ ተባብረህ አገሪቱን እንደማሳደግ ይልቅ የኛ ይሄ ይገባናል። ይሄ ምን ልታደርገው ነው? ቢሰጥ ፊንፊኔ አዲስ አበባ ቢሰጥ ምን ልታደርገው ነው? Fucking ignorant motherfucker። ምን ሶማሌ ሄደህ ስንት ሰው ነው የጨፈጨፍከው? ምን why እነዛ ሰዎች ሞቱ? ስንት ሰው ነው የተፈናቀሉት? ገደልክ። What the fuck for?
ምን ነው ምክንያትህ? ምን ስለሆንክ ነው? ምን መፍትሄ አመጣ? ስለገደልክ that's it? Either እንደዛ enjoy የምታደርግ fucking cowards. You'll see. አሁን በእውነት ነው የምልህ፣ ትግሬና አማራ ሲመጣብህ ታያለህ። እንደ ጅብ አርህን ለቀህ ነው የምትሮጠው። Fucking cowards. ይሄ ምንም ባዶ እጅ የሆነውማ ሄደህ ግደል፣ ጨፍጭፍ። ቤት ውስጥ ቁጭ ያለች ሴት እና ህፃናት፣ ሽማግሌዎች ምናምን ግደል። ጉብዝና እሱ ላይ ነው። ወይም መሳሪያ የሌለ ወጣት አግኝተህ ጨፍጭፈህ ግደል። ጉብዝና እሱ ላይ ነው። መሳሪያ የያዘ ሰው ሲመጣብህ ግን ፊት ለፊት እንዋጋ ሲልህ ግን ሩጠህ ትደበቃለህ። እናትህን እንትን ስር፣ ቀሚስ ስር። Fucking cowards. You'll see. ይመጣልሃል እኮ። You dumb motherfucker. You have no fucking idea ምን እንደሚመጣ ያለ። You have no fucking idea. እግዚአብሔር ጋር ወድቀህ ይቅር በለን፣ እግዚአብሔር አምላክ ሆይ እባክህ መፍትሄውን ስጠን፣ እግዚአብሔር አምላክ ሆይ ልባችንን ክፈት እንደማለት ይልቅ ኦ አማራ ከትግሬው ጋር፣ ትግሬዎች ይውጡልን፣ ትግሬው አማራን ውጡልን፣ fucking ኦሮሞ አማራን ውጡልን፣ እከሌ እከሌን ይገላል፣ እከሌ እከሌን ይገላል። You fucking cowards. አሁን ስትጨፋጨፍ እንደምትደስታ ያለህ እስኪ ምን እንደምታመጣ እናያለን። እስኪ ለማን እንደምትጠቅም እናያለን። እስኪ ጠላትህን ታውቃለህ፣ ግን ጠላትህን ትተህ እርስ በርስ ትጋደላለህ። You dumb motherfuckers. አሳፋሪዎች ሁላ። መጽሐፍ ቅዱስ ጥቅሶችን ለነገስታት ምናምን ለማውራት ፈልጌ ነበረ። እንዴት አድርጌ እንደማወራም አላውቅም በእውነት። Because just ስታስቡት የሀገሪቱን ታሪክ ስታየውና አሁን የሚደረገውን ያለው ነገር ስታየው ምንም ግራም የገባው ደንቆሮ የሆነ ህዝብ፣ በእውነት ትውልድ፣ አሳፋሪ የሆነ ትውልድ፣ ስንትና ስንት መስዋዕት የተከፈለላት ሀገር፣ ስንትና ስንት ታሪክ ያላት ሀገር ወደኋላ 400 500 ዓመት ተመልሰህ ብትመለከት፣ እንደው ትንሽ እንኳ ታሪክ ብታጠና ምን ያህል የሚያኮራ ነው የንጉስ ዳዊት፣ ፖርቹጋሎች መጥተው ያገኙት ንጉስ ዳዊት ይገዛት የነበረው ሀብታም የነበረች ሀገር። Okay, yeah, I mean, I'm not talking about ሀብታም ስለ አውሮፕላን ያላት ወይም ደግሞ መርከብ ያላት ማለት አይደለም። በዚህ በጊዜው የነበረው ሰው በልቶ ጠጥቶ ያድር ነበረ። ከብት ነበረው እንደ ልቡ፣ እንደዛ ጥሩ ኑሮ ይኖር ነበረ ህዝቡ። በብዛት ሰላም ነበር። I'm not saying ሁሌ ሰላም ነበረ። ሁሌ ሰላም ሊሆን አይችልም፣ ግን for the most part ሰላም ነበረ። እና ነገስታቶች ከሰሜን ተነስተው ታች ድረስ ሄደው እስከ ሶማሌ ድረስ ገብተው በደንብ አድርገው የገዙ፣ ፖርቹጋሎች በሶማሊያ በኩል ሲያልፉ ነው አይተው ንጉስ ዳዊት በ1520 ንጉስ ዳዊት ኢትዮጵያን ይገዛ ነበር ብሎ map ኣቸው ላይ የጻፉት። የሆነ ቪዲዮ አለ፣ እሰራልሃለሁ። You fucking ignorant motherfuckers. Probably don't see, አታዩትም። ያንተ የማነው ስሙ የዚች ማነው ሀና ምናምን የምትባለውን fruit የምትበላውን ብታይ ይሻላል። ወይም ደግሞ ያቺ fucking ጂጂ ነው ምናምን የሚባት fucking መሀይም ሴተኛ አዳሪ እሷ እንትን ስትል ዝም ብላ ስትጮህ ሴጣን ውስጧ ሴጣን መንፈስ እንዳለባት በደንብ ታውቃለህ። ጀርመን ሀገር ቁጭ ብላ እሷ አገር እመራለሁ ትላለች። ጀርመን ሀገር ቁጭ ብላ እሷ safe ሆና ገንዘቧን እየሰበሰበች አንተን እዛ ታጨፋጭፋለች። You fucking ignorant motherfuckers. Like እንደዛ የሚል ሰው ራሱ ራሱን ለመሰዋት ፈቃደኛ ያልሆነ ሰው እንዲህ አድርግ ሲልህ አትስማ፣ please አትስማ። Like የራስህ ጭንቅላት ይኑርህ። ወደ እግዚአብሔር አምላክ ተመለስ። እግዚአብሔር አምላክን አማክረው። እሱ ከጠየቅከው ይሰማሃል። ከጠየቅከው ይሰማሃል እግዚአብሔር አባት። ምን ይላል እዚህ ጋር ስማ። በስሜ የተጠሩት ሕዝቤ ይላል ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። Come on, እየነገረህ እኮ ነው። Please, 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 please ህዝብ ሆይ ባካችሁ፣ ባካችሁ እንመለስ፣ ባካችሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁም። ዓይኖቼና ልቤም ዘወትር በዚያ ይሆናሉ። I know this is like የሚናገረው ያለው ስለ ሰለሞን፣ ስለ እንትኑ ነው፣ ስለ ሰለሞን ስለሰራው ቤተ መቅደስ ነው። ግን ግንብ አይደለም እግዚአብሔር የሚፈልገው፣ እኛን የሰራን የእሱ መቅደስ እንድንሆን ነው የሰራን።
እና ወድቀህ ብትጸልይ እግዚአብሔር አምላክ መንፈሱ በውስጥ ይኖራል። You dumb motherfuckers። በውስጡ የእግዚአብሔር አምላክ መንፈስ ይኖራል። እግዚአብሔር አምላክ ይሰማሃል። ንጉሥ ዳዊትን እንደጠበቀ፣ እስራኤላውያንን እንደጠበቀ ይጠብቅሃል። ምክንያቱም አንተም እስራኤል ነህ። You fucking ignorant motherfucker. Okay፣ እነዚህ ኩሽ ነን ምናምን የሚሉ ካሉ that's fine. You know ከየት እንደመጡ ታውቃለህ? You know who ኩሽ ማን እንደሆነ ታውቃለህ? ኔምሮድ። You know ኔምሮድ ማለት እንደሆነ ምን ታውቃለህ? ስላሴ ምናምን የመጡ፣ እነዚህ ውሸታም አምልኮ የመጡ ግብጾች ምናምን አብዛኛዎቹ እነሱ ናቸው። ኩሽ የሚባለው አራት ማነው አገሮች ልጆች ነበሩት አይደለም እንዴ? I mean, I'm sorry፣ እንትና ማነው ሃም አራት ልጆች ነበሩት አይደለ? ኩሽ ነበረው። ከዛም በኋላ ማነው አንደኛው? ሚዝራይም ወይ ደግሞ ግብጽ። ከዛም በኋላ ማነው? I think ሊቢያ ነው አንደኛው፣ ወይ ደግሞ ማነው ምን ስማቸው ጠፋብኝ። Anyways አራት ልጆች ነበሩት I think። ከዛ ኩሽ የሚባለው ደግሞ አንድ ልጅ ወለደ፣ ኒምሮድ። I mean ሌሎች ልጆች ነበሩ፣ ግን ዋናው ኒምሮድ የሚባለው ልጁ ነው። እሱ ነው ባብል የሚባለው እንትን የሰራው። ይሄ እንትን ትልቅ tower ሰርቶ፣ ትልቅ እንትን ህንፃ ሰርቶ ወደ እግዚአብሔር እንሂድ ምናምን ምናምን ብሎ ያለው። እና እነሱ ናቸው ከእግዚአብሔር ማመፅ የጀመሩት፣ እነሱ ናቸው በእግዚአብሔር ላይ ያመፁት፣ እነሱ ናቸው። እነዚህ ኩሻውያን ናቸው ማመፅ የጀመሩት በእግዚአብሔር ላይ። በጣም የረከሰ ነገር የጀመሩት እነሱ ናቸው። እግዚአብሔር አምላክ ያስቀመጣቸው፣ በሰው ላይ ያስቀመጣቸው እንትኖች ነበሩ። እነዛ ናቸው በእግዚአብሔር እንትን ላይ ያመፁት። ከዛም በኋላ ማአት ነገር ያስፋፉት እነሱ ናቸው። ጥንቁልናን ያመጡት እነሱ ናቸው። ክፉ ነገሮችን ያመጡት እነሱ ናቸው። የእነሱ ዘር ነን ብለው የሚኮሩ ካሉ ለዚህ ነው ምንድን ነው እንትን የሚያመልኩት አይደለ? ዛፍ የሚያመልኩት ለዚህ አይደለም እንዴ? ዛፍን የፈጠረ ዘላለማዊ አምላክ እግዚአብሔር አባታችን ላይ ቁጭ ብሎ እነሱ ዛፍ ያመልካሉ። Guess what? That's fine። እግዚአብሔር አምላክ ያስከፍላቸዋል። Don't worry። አንተ ግን ማድረግ ያለብህ ምንድን ነው? ራስን ዝቅ ማድረግ አለብህ። ነገርኩ። ምንድን ነው ያለ? በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ነው የሚለው፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ። So stop worshiping fucking ታቦት። Stop worshiping ኢየሱስ። ለኢየሱስ መስገድ አቁም። ለማይሆን አምላካት እነዚህ ጣዖታት መስገድ አቁም። ለታቦት መስገድ አቁም። እግዚአብሔር አምላክን ብቻ ፈልግ። That's fine. I don't care. አላህ የምትለው ከሆነ አላህ በለው። It's just ቋንቋ ነው። ግን እግዚአብሔር አምላክ እግዚአብሔር አምላክ ነው። The Most High እለዋለሁ። ፈጣሪያችን እለዋለሁ። ፈጣሪ ሰማይና ምድርን የፈጠረ ፈጣሪ። That's it. You can use whatever ቋንቋ የፈለግከው ማለት ትችላለህ። እግዚአብሔር አምላክ ሰማይና ምድርን ያቆመው እግዚአብሔር አምላክ ግን እግዚአብሔር አምላክ ነው፣ አይቀየርም። የተለያየ ስም አለው። በየአገሩ ሌሎች ስሞች ይኖሩታል። But that's fine. As long as የምታከብረው አምላክ እሱ ብቻ ከሆነ፣ የምታደርገው አርግ ያለህን ነገር የምታደርግ ከሆነ፣ በውስጥህ መልካምነት ካለ፣ እሱን ብቻ የምታመልክ ከሆነ እግዚአብሔር አምላክ ይሰማሃል። ቋንቋን የበታተነው እግዚአብሔር አምላክ ነው። ስለበታተነው that doesn't mean አንተ የተረገምክ ሰው ነህ ማለት አይደለም። ግን ምን ማለት ነው? አንተ ራስህን humble ማድረግ አለብህ። ራስህን ዝቅ ማድረግ አለብህ። በኩራት ደረትን ነፍተህ መሄድ የለብህም። Because ምንም ያደረግከው ነገር የለም። ማንም ምንም ያደረገው ነገር የለም። Everything እግዚአብሔር አምላክ ነው የሚቆጣጠረው። Every fucking thing አለኝ የምትለው ነገር በሙሉ እግዚአብሔር አምላክ ነው የሰጠህ። You fucking dumb motherfucker. Any fucking thing በራስህ ያመጣኸው ነገር የለም። You dummy. ጭንቅላት ማን ሰጠህ? You fucking ignorant. ህይወት ማን ሰጠህ? You fucking ignorant. እንድትተነፍስ ያደረገህ ማን ነው? You fucking ignorant. ይሄ ሁሉ ያመቻችልህ፣ መሬትን ያመቻችልህ፣ አየር እንዲኖር ያደረገልህ፣ ውሃ እንዲኖር ያደረገልህ፣ ሁሉ ነገር ያዘጋጀልህ ያመቻችልህ ማን ነው? You fucking arrogant motherfucker. ሁሉ ነገር በራስህ ያለህ ይመስል እንደዚህ ነኝ፣ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ፣ እነዚህ ጠላቶቻችን ናቸው፣ እንደዚህ አድርገው፣ እንደዚህ አድርገው፣ እንደዚህ አድርገው። I'm not saying ባለፈው አልተጨቆንክም ማለት አይደለም። Whichever ያልተጨቆን እንትን የለም። ግን okay, let's say የተጨቆንክ ካለ የተጨቆንክ ነህ አይደለም እንዴ? You know what? በሰይፍ የገዛ በሰይፍ ይገዛል ይላል እግዚአብሔር አምላክ። በሰይፍ የገዛ በሰይፍ ይገዛል ይላል። So why not just give everything ለእግዚአብሔር? ለእግዚአብሔር አምላክ ለምን አትሰጠውም? ራስህን ብቻ አይንህን ውስጥ ያለውን ነገር ለምን አትመለከትም? ከዛ እግዚአብሔር አምላክ የማይወደውን ነገር ስታይ ብቻ ለምን ያንን ሰው አትገስጽም? ለምንድን ነው መግደል የሚያስፈልግ? እግዚአብሔር አምላክ ግደል ካላለህ በስተቀር አድርግ ያላለህን ነገር ለምንድን ነው የምታደርገው? በራስህ ጭንቅላት ከፍተህ ጥላቻ የምታሳድር የሚያድርብህ ምንድን ነው?
ምንም በማያደርጉ ሰዎች፣ ምንም የማያደርጉ ሴቶች፣ ምንም የማያደርጉ ህፃናት፣ ምንም የማያደርጉ ሽማግሌ ሰዎች ሄደህ የምትገላቸው ለምንድን ነው? በእነሱ ላይ just ቋንቋቸው የተለያየ ስለሆነ ብቻ የምትጠላቸው ለምንድን ነው? Okay, I told you መጽሐፍ ቅዱስን አንብቡ ብያችኋለሁ። መጽሐፍ ቅዱስን ስታነቡ ይነግራችኋል። ማን ጠላታችሁ እንደሆነ ይነግራችኋል። ኢደም, you dumb motherfucker፣ ኢደም ጠላትህ ነው። ኤሳው ጠላትህ ነው። የቃየል ዘር ጠላትህ ነው። ከዛ ውጭ ሌላ ዘር የለም፣ ሌላ ጠላት የለህም። Of course ሰይጣን ጠላትህ ነው። I'm just saying, አባባል የገባችሁ ዋናው ጠላትህ እሱ ነው። I'm just saying እሱ ከሳሽህ ነው። Okay, you never ሰይጣን እንትን ጦር ይዞ መጥቶ ሲገልህ አይተኸው አታውቅም። የሚገልህ ማን ነው? የሚጨፈጭፍህ ማን ነው? እንደዛ መከራ የሚያሳይህ ማን ነው? የሚያሰቃይህ ማን ነው? Okay, በምን ምክንያት ነው እንደዛ እየሆነ ያለው? አፍሪካ የሚከፋፈለው ለምንድን ነው? Okay, እነዚህ ሰይጣኖች ከመምጣታቸው በፊት እንዴት ነበር የምንኖር የነበር ነው? እነሱ ሳይመጡ በፊት civilization ነበረን። እነሱ ሳይመጡ በፊት በሰላም ነበር የምንኖረው አይደለም እንዴ? ነገርኩህ። I'm not saying ሁልጊዜ ሰላም ነን ማለት አይደለም። Of course ግጭት ይኖራል። ግጭት የሌለበት ነገር የለም። ግን ምን ማለት ነው? ይህን ያክል እንደዚህ አልነበርንም። ይህን ያክል ተከፋፍለን አልነበርንም። በአገር አልነበርንም። በብሔር ነው የነበርነው። አገር ምናምን ነገር የለም። ብሔራችን ነው የነበረው። በብሔራችን መሰረት አንዱ ብሔር ከአንዱ ብሔር በጎረቤት በስነ ስርዓት እንትን ብሎ ይኖር ነበረ። We used to live in harmony. ከዛም በኋላ ግን እነዚህ ሰይጣኖች መጡና ከፋፈሉ። አንተ እኮ ከእንትን ትሻላለህ፣ አንተ እኮ ትልቅ ነህ፣ አንተ እኮ ትንሽ ነህ፣ ይሄ እኮ የማይረቡ ናቸው፣ እነዚህ እኮ እነዚህ ናቸው፣ እነዚህ እነዚህ እኮ what the fuck። እግዚአብሔር አምላክ የመረጠው ብቻ ነው ከበላይ ያለው እና የመረጠው ደግሞ እግዚአብሔር አምላክ የመረጠው እስራኤልን ብቻ ነው። እስራኤል ደግሞ እኛ ነን። አሁን አንተ እኛ እንደዚህ ነን፣ እኛ እንደዚህ ነን ትከፋፍላለህ እንጂ you have no fucking idea who you are. Just read the fucking Bible. መጽሐፍ ቅዱስን አንብብ። እግዚአብሔር አምላክ ጋር ተንበርከህ ጸልይ። ጥሩ ሰው ሁን። መልካም ነገር ለማድረግ ተሯሯጥ። ሰው ከምትጠላ፣ ለሰው ክፉ ነገር ከምታስብ፣ ለሰው ምቀኝነት ከምታሳድር እግዚአብሔር አምላክን ራስ ወድቀህ ተንበርክከህ ጸልይ። እግዚአብሔር ሆይ ይቅር በለኝ please፣ ልቤን ክፈት፣ አእምሮዬን ክፈት፣ አላደለ ጥበብና ማስተዋልን ስጠኝ፣ ዓይኔን አብራልኝ፣ መልካምና መጥፎ ጥሩና መጥፎን ለይቼ እንዳይ እባክህን እግዚአብሔር አባት ሆይ አንተ እውቀትን ስጠኝ። Once again ጥበብና ማስተዋልን ስጠኝ፣ ነገሮችን እንድረዳ ማስተዋልን ስጠኝ please። ሰለሞን ምንድን ነው ያደረገው? አይደል እንዴ? ያ ሁሉ ሀብት ከአባቱ ከዳዊት ከወረሰ በኋላ ምንድን ነው ሲጠየቅ ምንድን ነው ያለው? ይህንን ህዝብ እንድመራ እግዚአብሔር ሆይ ምን ያለው? ጥበብና ማስተዋልን ስጠኝ ነው ያለው። That's all you need. ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ምንድን ነው እንደ እርግብ የዋህ ሁኑ ይላል፣ እንደ እባብ ደግሞ ብልህ ሁኑ ይላል። ክፉ ሁኑ ማለቱ አይደለም፣ መርዘኛ ሁኑ ማለቱ አይደለም። ብልጥ ሁኑ ማለቱ ምን ማለቱ ነው? አትጃጃሉ ማለት ነው። ከብት አትሁን፣ ዝም ብለህ አትነዳ ማለት ነው። ሰይጣን መጥቶ ሲነዳህ አትነዳ ማለት ነው። But right now ሰይጣን እየነዳ ነው፣ ትነዳለህ። Do you even know what the fuck this guy has been doing? Like ይሄ አብይ የሚባለው ሰይጣን ምን እንደሚያደርግ ታውቃለህ? የት እንደነበረ ታውቃለህ? የወታደር ልብስ ለብሶ ሲመጣ do you know like ምን ያህል ሰዎች ለዛ ልብስ መስዋዕት እንደከፈሉ ታውቃለህ? የማንም ቅማላም መጥቶ የሚለብሰው ያንን ልብስ አሜሪካ ሲጨማለቅ ቆይቶ የአሜሪካ መጫወቻ ሆኖ fucking faggot, fucking homosexual tendency ያለው fucking አስቀያሚ ሰው ነብይ ነው ትለኛለህ። You fucking ignorant motherfucker። ያን አለማየት ራሱ እግዚአብሔር አምላክ እንደረገመ ያስታውቃል። እግዚአብሔር አምላክ እንዳሳወረ ያስታውቃል። አለማየት ራሱ። እግዚአብሔር አምላክን የማያስቀድም የተረገመ ነው። እግዚአብሔር አምላክን የማይፈራ የተረገመ ነው። I don't give a fuck who you are. ትልቅ ሰው ሁን፣ ትንሽ ሰው ሁን፣ ንጉስ ሁን፣ ንጉስ አትሁን፣ እግዚአብሔር አምላክን ካላስቀደምክ፣ እግዚአብሔር አምላክን የበላይ ካላደረግክ የምትረባ ሰው አይደለህም። ክብር አይገባህም። አያለሁ እኮ በእናታችሁ እነዚህ በዩቱብ እየወጡ ምንድን ነው የሚሉት የሚዘሩት መርዝ፣ ከአፋቸው የሚወጣው መርዝ amazing። በጣም like ምንድን ነው እንደዚህ የሚያደርጋቸው ትላለህ። ደህና ጥሩ ኑሮ እኮ ናቸው ያሉት። ኢትዮጵያ ውስጥም እኮ የሉም። አገር ከለቀቁ እኮ 20 ዓመት 30 ዓመት ሆኗቸዋል እኮ። There's nothing እነሱን የሚያገናኛቸው። ጥሩ ኑሮ እየኖሩ ነው ያሉት።
ግን እዚህ ቁጭ ብለው እነሱ የሰው መስዋዕት የከፈለበት አገር፣ ዲሞክራሲ ያለበት የሰፈረበት አገር፣ ሰላም የሆነ ሀገር ቁጭ ብለው ህዝቡን እዛ በስነ ስርዓት በመከራ የተገኘ ሰላም ያንን ያበጣበጣሉ። አንተ እኮ ከከሌ ትበልጣለህ፣ እከሌ እኮ እንደዚህ ያደረገ፣ እከሌ እኮ እንደዚህ ያደረገ፣ አማራ እኮ እንደዚህ አድርጎ ጨቁኖሃል፣ ትግሬ እኮ እንደዚህ ጨቁኖሃል፣ እንደዚህ ስለሆነ እኮ እንደዚህ ነው፣ እንደዚህ ስለገደሉባችሁን አትርሷቸው፣ እንደዚህ አድርገው አባረውሃል፣ ምናምንቴ አቃጥለውሃል፣ እንደዚህ ገለዋል። What the fuck you talking about? Like እያንዳንዱ እንደዚህ ያደረገውን መንግስት በስነ ስርዓት እውነተኛ መንግስት እግዚአብሔር አምላክ ይፍረድበት። I don't give a fuck about መንግስት። Fuck the መንግስት። መንግስቱ ራሱ ሰይጣን ነው። Fuck the መንግስት። And then አንተ መንግስት የምትደግፍ ከሆነ fuck you too. He is the problem. መንግስቱ ነው ችግር ያለበት። ሰይጣኑ መንግስቱ ነው። Because ለኢትዮጵያ አይደለም የሚያስቀድመው እሱ፣ ኢትዮጵያን ህዝብ አይደለም የሚፈልገው እሱ። እሱ የራሱን ኪስ ነው ማደለል የሚፈልገው። ለዚህ ነው ሁል ጊዜ ስታየው አረብ ሀገር ሲሄድ የምታየው ለዚህ ነው። Because የሌሎችን አገሮችን አጀንዳ ነው እንትን የሚል ያለ፣ የሚያስፋፋ ያለ። Okay፣ የነጮችን አጀንዳ፣ የአረቦችን አጀንዳ። Because አንተ ነበርክ ያስቸገርከው። ሶማሌን አምሷታል ታያለህ፣ ሱዳን አምሷታል ታያለህ፣ ኬንያም ይኸው በሶማሌ ወሯታል፣ ታምሳለች ኬንያም። የቀረኸው አንተ ነህ። ዩጋንዳንም እያመሰው ነው ያለው፣ homosexuality ምናምን እያለ እየከፋፈለ ነው ያለው። አንተ ነህ ቀርተህ የነበርከው ህዝብ። ኤርትራም እንደምታያት መከራ ነች ያለችው። ማን ቀረ? አንተ ነህ የቀረኸው። ጅቡቲም ያው ፈረንሳይ ቁጭ ብሎባታል። ሰው የትም አይደርሱም እነሱ። አንተ ነበርክ የቀረኸው። አንተ ነበርክ ጠንካራ ሰው። አንተ ነበርክ በአገርህ በሃይማኖትህ የምትኮራ የነበርከው ህዝብ። በማይረባ ነገር መጥቶ ከፋፈሉ። You fucking dumb ass motherfucker. የራስን ባህርን እንኳን፣ አባይን የመሰለ ባህርን እንኳን እንትን ብለህ ሰርተህ ገድበህ ለራስህ ህዝብህ እንዳታበላበት፣ እንዳታጠጣበት፣ እንዳትኮራበት፣ እንዳታድግበት ይኸው ከፋፈሉ። ያንን ለማድረግ ደግሞ የማንም ቅማላም አጭሯ ሰው አመጡ። አምና ይቅርታ፣ አጭርነቱ በአጭርነቱ በመሳደቤ፣ እግዚአብሔር የፈጠረውን ነገር ነው። So እግዚአብሔር የፈጠረውን የማን ሆኜ ነው የምሳደበው? ግን ምን ለማለት ፈልጌ ነው፣ የማንም ቅማላም ለህዝቡ ግድ የሌለው ሰውዬ መጥቶ ይኸው እንደዚህ ያደርጋል። ገና ለገና መጥቶ ከኦባማ የወሰደውን የሰረቀውን ንግግር ለአንተ ደስ የሚል ንግግር ስለተናገረ በቃ smart ነው ማለት። You know who this, like በጣም smart ገዢ ኢትዮጵያ የነበረ ማን እንደሆነ ታውቃለህ? ወደድክም ጠላህም መለስ ነበር። በጣም smart guy. I don't like መለስ፣ አልወደውም፣ አልወደውም ነበረ። ግን በጣም smart ሰው ነበር። በጣም የተማረ ጭንቅላት ያለው ሰው ነበረ። You know, like that's the smartest guy የሰማሁት እሱ ነው። Okay, this guy, ይሄ ሰውዬ he's just fucking dumb. የራሱ የሆነ ንግግር የሌለው፣ ሁል ጊዜ ከሰው እየኮረጀ፣ ከሰው ኮፒ እያደረገ፣ you know, plagiarism የሚባል ነገር እንደዛ ያደረገ ይናገራል። አንተ በቃ you know አፍህን ዘግተህ ታዳምጠዋለህ፣ አፍህን ከፍተህ ታዳምጠዋለህ እንደ ጅል። ከዛም በኋላ wow ይህ ሰውዬ ጥሩ ሰውዬ ነው፣ እግዚአብሔር ላይ ሰጠን ይህንን ምናምን። ግማሹ ያለቅሳል፣ ግማሹ መሬት ወድቆ ይስማል፣ ግማሹ እንደዚህ፣ ግማሹ እንደዚህ። ይህ አብዛኛው እንደዛ የሚያደርገው የት ያለውን ህዝብ ነው? ውጭ ያለው ህዝብ ነው። ደግሞ የሚገርመው ነገር ከኢትዮጵያ ጋር እኮ ምንም የለውም። ዜግነቱን የቀየረ፣ በእውነት አብዛኛው እንደዛ የሚያደርገው ዜግነቱን ቀይሯል። ኢትዮጵያን አልፈልግም ብሎ ዜግነቱን ቀይሯል። ያን ያህል ለኢትዮጵያ ከቆጨው ለምን ለቆ ይመጣል? እዛ አይዋጋም ነበረ፣ እዛ አይጋደልም ነበረ። እዚህ በኢንተርኔት ላይ ቆሞ ጀግንነቱን የሚያሳየው እንደዚህ መሆን አለበት፣ እንደዚህ መቀየር አለበት፣ እንደዚህ መሆን አለበት ካለ እዛ ሄዶ ያድርግ፣ እዛ ሄዶ ይዋጋ፣ ይጋደልበት ራሱ። ለምንድን ነው የማንንም ድሃ እንትን የሚለው? እኔ የምላችሁ ሰላም አድርጉ ነው የምላችሁ። ከጎረቤት አትጣላ ነው የምልህ። እኔ እግዚአብሔር አምላክን ጠይቅ፣ ተንበርከክ ነው የምልህ። ራስን humble አድርግ፣ ራስን ዝቅ አድርግ፣ ጸልይ፣ አምላክህን ይቅር በለኝ በለው፣ ይቅርታን ጠይቅ፣ ከጎረቤት ጋር ሰላምን ፍጠር። እግዚአብሔር አምላክ ያደረገውን ያድርግ፣ የፈቀደውን ያደርጋል። ግን ነው እሱ መምጫ ጊዜው ደርሷል። ዓለም ክፋቷ ይታያል። ስለዚህ ማድረግ ያለበትን ማድረግ አለበት። ስለዚህ guess what? Unfortunately አንተ ነህ የምትከፍለው። Because you don't fucking listen. You think you know more than እግዚአብሔር አምላክ የበለጠ የምታውቅ ይመስልሃል። You dummy. You know, ምንድን ነው ያለው? አንድ ቦታ ላይ ሲናገር ረሳሁት የት ቦታ እንደሆነ። ምንድን ነው ያለው? የውሸት መንፈስ እልካለሁ ነው ያለው። የውሸት መንፈስ እልካለሁ ነው ያለው እግዚአብሔር አምላክ።
ከዛም በኋላ አብዛኛውን ሰው ደንቆሮ ነው ማድረገው ነው ያለው። አብዛኛውን ሰው ልቡን አደነድነዋለሁ ነው ያለው። ሲነገረው እንዳይሰማ አደርገዋለሁ ነው ያለው። Because why? Because አይፈልግህም። ውስጥህ you're wicked፣ ውስጥህ ጨምላቃ፣ አስቀያሚ፣ መጥፎ ሰው ነህ አብዛኛ። ያንን ነገር ደግሞ እግዚአብሔር አምላክ የእሱን መንግስት እንድትወርስ አይፈልግም። እንደዚህ አይነት ልብ ይዘህ የእሱን መንግስት እንድትወርስ አይፈልግም። እግዚአብሔር አምላክ የሚፈልገው ተገዥ የሆኑትን፣ ራሳቸውን የሚያዋርዱ፣ ራሳቸውን ዝቅ የሚያደርጉ፣ ክብርና ምስጋና ሞገስን ለእግዚአብሔር አምላካቸው ብቻ የሚሰጡ እነሱን ነው የሚፈልገው እንጂ ራሳቸውን መቆለል የሚፈልጉትን አይደለም። Okay፣ ለዛፍ የሚሰግዱትን አይደለም። ኦርቶዶክስ ምን ነው? ለዛፍ ነው የምትሰግደው? ምን ታቦት ምን ነው? ግንባር እንትን አይደለ? እንጨት አይደለ? ብረት መስቀል ትስማለህ አይደለ? ጴንጤውም ቢሆን ምን ለማን ነው የምትሰግደው? ለኢየሱስ ነው የምትሰግደው። Do you even know what ኢየሱስ ማን እንደሆነ ታውቃለህ? He's fucking ታሙዝ, you know? የኔምሮድ ልጅ። ኔምሮድ ማለት የኩሽ ልጅ ነው። So እነዛ እየጠሉ ኩሾች የሚባሉት እየጠሉ ነው። አንተ ግን የእነሱን ልጅ ትሰግዳለህ። ለእነሱ ልጅ የእነሱን ዘር ታመልካለህ። Fucking ignorant motherfuckers። ኢየሱስ እንትን አላለህም፣ ስገድልኝ አላለህም፣ አምልከኝ አላለህም። የናዝሬቱ ኢየሱስ ነው የምልህ። የተሰቀለ እኔ ከእግዚአብሔር ጋር እኩል ነኝ የምኖር አይደለም የምልህ። ልዩነቱን እንኳን አታውቀውም። መጽሐፍ ቅዱስ ላይ ሁለት ኢየሱስ አስቀምጠውልህ ከዛም በኋላ አንደኛው እኔ ከእግዚአብሔር እኩል ነኝ ይልሃል። Actually አንደኛውማ ስልጣን ሁሉ ተሰጥቶኛል፣ በሰማይና በምድር ስልጣን ተሰጥቶኛል ነው የሚልህ። So ከእግዚአብሔር በላይ ነው ማለት ነው እሱ። በሰማይና በምድር ስልጣን ከተሰጠው ምንድን ነው? ሁሉን ነገር ማድረግ ይችላል ማለት ነው። So ከእግዚአብሔር በላይ ቁጭ አለ ማለት ነው። Fucking ignorant። እሱ ስልጣን ከሰጠው፣ እግዚአብሔር አምላክ ስልጣን ከሰጠው ኢየሱስ ስልጣን ምን ሊሆን ነው? ያንን እንኳን ለይተህ የማታውቅ ደንቆሮ ህዝብ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይሄ ሰው መጨረሻ ላይ አርህን ከበላህ በኋላ ትዘረጋለህ። Of course ትዘረጋለህ። የምድር ነገስታት ለእግዚአብሔር ተቀኙ ይላል፣ ለጌታም ዘምሩ። በምስራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ክብርን ስጡ። ግርማውን በእስራኤል ላይ ኃይሉን በደመናት ላይ ነው። እስራኤል ሲባል it's not አገሩ ላይ መሬቱ ላይ ማለት አይደለም፣ ህዝቡ ላይ ማለቱ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለህዝቡ ይሰጣል። እግዚአብሔርም ይመስገን። So ያንን ካደረግ guess what? ክብሩን ይሰጥሃል፣ ያከብርሃል፣ ይወድሃል፣ ከሁሉም በላይ ያደርግሃል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12፣ እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። That's all you need to know። ከዛ በላይ ምንም ማለት አልፈልግም። ይመጣልሃል ሰይፉ። ኤርሚያስ ምዕራፍ 29 ቁጥር 7፣ በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማርካችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። ወደ እግዚአብሔር ጸልይ። ስለማ? ስለ ሰላም። በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ዳዊት ምዕራፍ 2 ቁጥር 10፣ አሁንም እናንተ ነገስታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሰጹ። Okay፣ እንደዛ የሚያደርግ ንጉስ ከሌለ ወደ እግዚአብሔር አምላክ ጸልይ፣ ይነቅልልሃል። Otherwise አንተ አብረህ የምትቀጠል ከሆነ፣ አብረህ የምትከተል ከሆነ guess what? አብረህ ትጠፋለህ። አንተም ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። Okay፣ መጽሐፈ ምሳሌ ምዕራፍ 11 ቁጥር 14፣ መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል። መልካም ምክር ከሌለ ዘንድ ሕዝብ ይወድቃል። Guess what? አሁን የሚነገር ያለው በሙሉ የሰይጣን ንግግር ነው። የማንም ቅማላም ምንም አሃሆ ማታቅ ፍጥረት ተነስታ እንደዚህ ነን፣ እንደዚህ ነን፣ እኛ እንደዚህ ነን እያለች ትለፈልፋለች። አፍህን ከፍተህ ታዳምጣለህ። ከዛ እሷ እንደዛ ስላለች fucking ደንቆሮ ምንም ማታቅ ፍጥረት ነች። You fucking read, man። አንብቡ፣ ታሪካችሁን እዩት። Fucking ignorant motherfuckers። የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወደ ወደደውም ያዘነብለዋል። Okay፣ እግዚአብሔር አምላክ እንደፈለገ ያደርገዋል። መቅጣት ፈልጓል ኢትዮጵያን። So ይሄንን ሰይጣን ሰው እያመጣና አስቀመጣልህ። So ለዛ ነው አርን የሚያበላ ያለ እግዚአብሔር አምላክ አሁን ሊጫወትብህ የፈለገው እግዚአብሔር ለዚህ ነው። Because አብዛኛ አይፈልግህም። አብዛኛውን እግዚአብሔር አምላክ አይፈልግም። አብዛኛውን ኢትዮጵያዊ እግዚአብሔር አምላክ አይፈልግም። I guarantee you አብዛኛዎቻችንን አይፈልግም። Because ለስንትና ስንት ሺህ ዓመት ስንሰግድ የነበረው ለእንጨት ነው ስንሰግድ የነበረው፣ ለማይረባ ነገር ነው ስንሰግድ የነበረው። ኢየሱስ ኢየሱስ እንላለን። ገብርኤል፣ አቦ፣ ተክለ ሃይማኖት፣ አላህ ምናምን እያልክ ለማይረባ ነገር ትሰግዳለህ። Fucking go to መስጊድ ሂድ። ከላይ ምንድን ነው ያለው? Fucking ጨረቃና ምናምን ነው ያለው አይደለ? ጨረቃና ኮከብ። እስልምና ላይ ግን እንደዚህ ምንድን ነው ያለው? በሰማይም በምድርም ምንም ነገር አትስሩ ነው ያለው አይደል እግዚአብሔር አምላክ? Why the fuck did they put that shit up there? ከዛ ተመልሰው ክርስቲያኖችን ኦ እናንተ ስዕል መሳል የለባችሁም እያሉ ይሳደባሉ። Get the fuck out of my face, man. አሕዛብን ከፍ ከፍ ያደርጋል፣ እነርሱንም ያጠፋል። አሕዛብንም ያሰፋል፣ እነርሱንም ያፈልሳቸዋል። He can do whatever the fuck he wants. He's the most high. እግዚአብሔር አምላክ ነው፣ የፈለገውን ያደርጋል። ከዛ አልሰማም ካልከው ከፍ ያደርግና ድራሽን ያጠፋል። Okay። ከምድር አሕዛብ አለቆች ዘንድ ማስተዋልን ይወስዳል፣ መንገድን በሌለበት በበረሃ ያቅበዘብዛቸዋል። Isn't that what's going on right now? እንደዛ እየሆነ ያለው አሁን ሀገራችን። ብርሃንም ሳይኖር በጨለማ ይርመሰመሳሉ፣ እንደ ሰካራም ይቅበዘበዛሉ። እንደዛ እየሆነ ያለው። አወቅ አወቅ እያልክ ማለት ነገር ትለፈልፋለህ፣ ደንቆሮ ሁላ። ልጄ ሆይ ይላል፣ ቃሌን ብትቀበል ትእዛዜን በአንተ ዘንድ ብትሸሽገህ ብትይዛት፣ ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህም ወደ ማስተዋል ታዘነብላለህ። ረቂቅ እውቀትን ብትጠራት፣ ለማስተዋልም ድምፅን ብታነሳ፣ እርሷንም እንደ ብር ብትፈላልጋት፣ እርሷንም እንደተቀበረ ገንዘብ ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክህንም እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋልን ይወጣሉ። እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱ ጋሻ ነው። የፍርድን ጎዳና ይጠብቃል፣ የቅዱሳንንም መንገድ ያጸናል። You fucking ignorant motherfucker። እናንተ ናችሁ እርጉዝ ሴት የገደላችሁት፣ ህፃናት የገደላችሁት፣ ቤት ያቃጠላችሁት for no fucking reason። ጎራዴ ይዘህ መጥተህ ሰው የምትገድል ጀግንነት ምን የሰፈር ሰዎች ስለገደልክ ጀግና ነህ? Fucking coward። እናያለን እስኪ አሁን ውጊያ ሲነሳ እናያለን እንዴት ቆመህ እንደምትዋጋ። Fucking arrogant motherfuckers። ነገር ግን አቤቱ አምላኬ ሆይ ወደ ባሪያህ ጸሎትና ልመና ተመልከት። ዛሬም ባሪያህ በፊትህ የሚጸልየውን ጸሎትና ጥሪውን ስማ። በቃ እሱን ነው ማድረግ ያለብህ። ጸልይ፣ ወደ እግዚአብሔር አምላክ ጸልይ፣ ተንበርክከህ ጸልይ። ንጉስ ዳዊት ምንድን ነው የሚያደርገው? Every fucking time የሚያደርገው ነገር ምንድን ነው? አንድ ነገር ከማድረጉ በፊት እግዚአብሔር ፊት ወድቆ ይጸልያል። እግዚአብሔር አምላክ እንዲህ አድርግ ይለዋል፣ ሄዶ ያደርጋል፣ ድልን ይጎናጸፋል። ከዛ ውጭ ሲወጣ ግን ንጉስ አሃዝ ምንድን ነው ያደረገው? አሩን ነው የበላው አይደል? ተገደለ አይደለም እንዴ? That's right. You do some ignorant የሆነ ነገር ካደረግ እንደዛ ነው የምትሆነው። So guess what? ይሄ this motherfucker፣ ይሄ ሰውዬም እንደዛ ነው የሚያደርገው። ሊያጠፋ ነው የተነሳው። ቢገባህ ኖሮ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ የባህርን ውሃ እንደ ረዋት የሚሰበስበውንም ቀላዮችንም በመዝገቦች የሚያኖራቸውን። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉ ከእርሱ የተነሳ ይደንግጡ። እርሱ ተናግሯልና ሆኑም፣ እርሱ አዘዘ ጸኑም። እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላክ አምላኩ የሚሆንለት ሕዝብ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ። Okay፣ ይህንን መዝሙር እናዳምጥ አንዴ please።
የተወደዳችሁ አድማጮች፣ ይህንን መዝሙር በምታዳምጡበት ጊዜ ሁሉ ሀገራችንን ኢትዮጵያን በጸሎታችሁ እንድታስቧት አሳስባለሁ። አኬልዳማ፣ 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 አኬልዳማ የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። የብዙ ሺህ ሰው ደም ጠጥተሻል፣ ያም ቢሆን ግን አልረካም ብለሻል። ዛሬም ትጠጪያለሽ እንደ ውሃ በየዳር ድንበርሽ በበረሃ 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 ዛሬም ደም ይፈሳል እንደ ውሃ። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። እሾህ አሜከላ አብቅለሻል፣ አመፃና ክደት አብዝተሻል። በፍቅር በትር ነው የገረፈሽ፣ ይቅርታን ለምኚው ተንበርክከሽ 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 ይቅርታን ለምኚው ተንበርክከሽ። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። ልጆችን በአደባባይ ፈትፍተሻል፣ የአዛውንቶችን ራስ ቀጥቅጠሻል። ጻድቃን አፈሰሱ የደም እንባ፣ እርሱ ነው በእግዚአብሔር ጆሮ የገባ ጆሮ የገባ ጆሮ የገባ እርሱ ነው በእግዚአብሔር ጆሮ የገባ። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። ከአንድ ማፀን የወጡ መንትያ ተቃቅፈው ያደጉ በአንድ ጉያ በጥይት ያጭዳሉ ሰው እንደ ሳር። እግዚአብሔር ያስታርቅሽ ከራስሽ ጋር ከራስሽ ጋር ከራስሽ ጋር እግዚአብሔር ያስታርቅሽ ከራስሽ ጋር። አኬልዳማ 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 የደም ምድር እግዚአብሔር ያስብሽ በሱ ፍቅር። አኬልዳማ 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 የደም መሬት እግዚአብሔር ያስብሽ በምሕረት። እግዚአብሔር ያስብሽ በምሕረት። እግዚአብሔር ያስብሽ በምሕረት በምሕረት በምሕረት።
አይ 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 አይ። እንትን አለ፣ ምን አለ መሰላችሁ፣ መጽሐፈ ያስር የሚባል መጽሐፍ አለና ብዙ ጊዜ መጽሐፍ ቅዱስ ላይ ያሉ መጽሐፍ ቅዱስ ላይ የለም።
የሚገርማችሁ ነገር እነዚህ 66 ያላቸው normal መጽሐፍ ቅዱስ ላይ የለም። የኦርቶዶክስ መጽሐፍ ላይ ከተመለከታችሁ ግን አለ መጽሐፈ ያስር። እና የሚገርማችሁ ነገር እንዳለ የሚጠቁመው ምንድን ነው? መጽሐፍ ቅዱስ የድሮ ሰዎች ይጠቀሙ፣ እስራኤላውያን ይጠቀሙበት እንደነበር የሚያሳያችሁ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 10 ቁጥር 13 ላይ ምን ይላል መሰላችሁ? ህዝቡም ይላል ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህስ ይላል በያሻር መጽሐፍ የተጻፈ አይደለምን ይላል። በያስር መጽሐፍ የተጻፈ አይደለምን ይላል። ፀሐይም በሰማይ መካከል ዘገየ፣ አንድ ቀን ሙሉ ያህል ለመግባት አልተቸኮለም ይላል። እና ይህንን ነገር ይጠቅሰዋል መጽሐፈ ያስር ላይ። እና ለምን መጽሐፍ ቅዱስ ላይ የለም ብላችሁ ብትሉት ይገርማችኋል። መጽሐፈ ሳሙኤል ካልዕ ምዕራፍ 1 ላይ ራሱ ቁጥር 18 ላይ ምን ይላል? የይሁዳንም ልጆች ያስተምሩ ዘንድ አዘዘ፣ እነሆ ይህ በያስር መጽሐፍ ተጽፏል። ለምን መጽሐፍ ቅዱስ ላይ የለም? ይህን ያነሳሁበት አንድ ነገር አለ። Okay፣ ፈልጌ ያሳያችኋለሁ። አሁን አጠገቤ ስለሌለ ነው። አማርኛውም የለም። በፎቶ ምናምን አንስቼ ነው ማለት ማድረግ የምችለው እና መጽሐፍ ቅዱስ አጠገቤ የለም አሁን። እና ምን ለማለት ፈልጌ ነው መሰላችሁ? ይሄ ስለምናመልከው ነገር ምናምን ነገር ስለ ኢየሱስ ምናምን የምናምነው ነገር አለ አይደለ? እዛ የአስር ላይ ሲናገር ምን ይላል መሰላችሁ? ብዙ ሰዎች መጽሐፍ ቅዱስ ላይ ዘፍጥረት ላይ ምን ይላሉ? እግዚአብሔር አምላክ ኑና ሰውን እንፍጠር ሲል የሚናገረው ከኢየሱስ ጋር ነው ብሎ ይላሉ። እዛ መጽሐፈ ያስር ላይ ግን ለመላእክቶቹ እንደዛ ብሎ እንደሚያዋራቸው ይናገራል። መላእክቶቹን ኑ ሰውን እንፍጠር ምናምን የሚላቸው እግዚአብሔር አምላክ መላእክቶቹን ነው እንጂ ኢየሱስን አይደለም። እሱ ብቻ አምላክ እንደሆነ ይናገራል እዛ ላይ። እና ለሱ ሌላ ቪዲዮ እሰራለሁ። Okay፣ እና ማሳየት የፈለኩት ለምንድን ነው? ያ መጽሐፍ እዚህ ላይ አለ። እዚህ መጽሐፍ ቅዱስ ላይ ተጠቅሷል። ሳሙኤል የጠቀሰው ለዚህ ነው። ሳሙኤል ማን እንደሆነ ታውቃላችሁ? ዳዊትን የቀባው ሳሙኤል ነው። Okay፣ አዎ፣ you know ቅድም የነገርኳችሁ ይኸውላችሁ እዚህ ጋር ምን ይላል? ዳዊትም እግዚአብሔር የቀባውን እኔ እገድላለሁ ብሎ አፍህ በላዬ መስክሯልና ደምህ በራስህ ላይ ይሁን አለው። Okay፣ ዳዊትም እግዚአብሔር የቀባውን ለመግደል እጅህን ስትዘረጋ ለምን አልፈራህም አላችሁ? አያችሁ አይደለም? የይሁዳም ልጆች ያስተምሩ ዘንድ አዘዘ። እነሆ ይህ በያሽር መጽሐፍ ተጽፏል። Okay፣ እና ምን ለማለት ፈልጌ ነው? እዛ ላይ የያስር መጽሐፍ ላይ እንደነገርኳችሁ እግዚአብሔር አምላክ ሰውን ሲፈጥር ኑ እንፍጠር ያለው ኢየሱስን አይደለም፣ መላእክቶችን ነው። ኑ እንፍጠር ያላቸው እነሱን ነው። እና እናንተ መጽሐፍ ቅዱስ ዘፍጥረት ላይ ያለውን አይታችሁ ምዕራፍ 1 ቁጥር 23 ላይ ነው 26 ላይ ምናምን ሰው እንደ አምሳላችን እንፍጠር ምናምን ያለውን እያያችሁ ከዛ ኢየሱስ አለ እያላችሁ የምትፈናጠሩ በሙሉ አቁሙ። ይሄ ነው የሚያስጠፋን ያለው። ይሄ ነው ችግር ውስጥ የሚያስገባን ያለው። እንዳልኳችሁ ሌላ ቪዲዮ እሰራለሁ በሌላ ጊዜ። እና please ህዝባችን ሆይ ባካችሁ፣ ባካችሁ፣ ባካችሁ ወደ እግዚአብሔር እንውደቅ፣ ወደ እግዚአብሔር እንውደቅ፣ ወደ እግዚአብሔር እንጸልይ። ወደ ኢየሱስ አይደለም፣ ወደ እግዚአብሔር እንጸልይ። በአሕዛብ መካከል ይፈርዳል፣ በብዙ አሕዛብም ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም። ይሄ የሚሆነው በዓለም መጨረሻ ላይ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ። አያችሁ፣ አንተ ግን የተረገምክ ነህ፣ እግዚአብሔርን አትፈራም። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር የሚመለሱ፣ የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግስት ለእግዚአብሔር ነውና እርሱም ሕዝብን ይገዛል። Listen to this shit, like, oh my፣ እየነገራችሁ እኮ ነው መጽሐፍ ቅዱስ። እግዚአብሔር አምላክ ይናገራል ሁሌ። ምን ሆናችሁ ነው የማታዳምጡት?
በእርሷ ላይ ሰላም ይሆንላችኋልና ወደ እርሷ ላስማርካችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። ሰላምን ለሰላምን ፈለጋችሁ እግዚአብሔር ጋር ጸልዩ፣ እግዚአብሔር ሰላምን ይሰጣችኋል። That's what he's saying። እዚህ ጋር የሚለው እንደዛ ነው። አሕዛብን ከፍ ከፍ ያደርጋል፣ እነርሱንም ያጠፋል። አሕዛብንም ያሰፋል፣ እነርሱንም ያፈልሳቸዋል። ምናምንቴ የታለ? I think አንብቤዋለሁ መሰለኝ አብዛኛው። Okay፣ እኔ ከአንተ ጋር ነኝና አትፍራ፣ ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስብሃለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆችህን ከሩቅ ሴቶች ልጆችህንም ከምድር ዳርቻ በስሜ የተጠራውንም ለክብሬ የፈጠርኩትን የሰራሁትንና ያደረግኩትን ሁሉ አምጣ እለዋለሁ። ዓይኖች ያሏቸውን ዕውሮችን ሕዝብ ጆሮዎችም ያሏቸውን ደንቆሮችን አውጣ። አሕዛብ ሁሉ በአንድነት ይሰብሰቡ፣ ወገኖችም ይከማቹ። ከመካከላቸውም ይህን የሚናገር የቀድሞውንስ ነገር የሚያሳየን ማን ነው? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነት ነው ይበሉ። ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አልተሰራም፣ ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላ አይሆንም። ሃሌሉያ። ለዚህ ነው መጸለይ ያለብን። ለዚህ እግዚአብሔር ነው መንበርከክ ያለብን። ለዚህ እግዚአብሔር ነው፣ ይህንን እግዚአብሔር ነው መስገድ ማምለክ ያለብን። እምነትን ያዝ፣ ሌላ ነገር አያስፈልግም። Please ኦሮሞዎች ዛፍ የምታመልኩ ካላችሁ stop please፣ አቁሙ። አማራዎች ታቦት ምናምን የምትሉ stop please። ኦሮሞም ትግሬም እንደዛ የምታደርጉ ታቦት ምናምን please stop። ይሄ ተክለ ሃይማኖት አቦ ምናምንቴ የምትሏቸው ምናምን እነዚህ ታቦቶች ምናምንቴ መስቀል ምናምንቴ cut that shit out please። በእግዚአብሔር ስም ይዛችኋለሁ፣ አቁሙ please። እግዚአብሔርን መቅረጽ አትችልም። እግዚአብሔርን ጭንቅላት ውስጥ ማስገባት አትችልም። በጣም too much፣ በጣም ጭንቅላታችን understand ሊያደርገው አይችልም እግዚአብሔርን። ስለዚህ ያንን አይደለም ማድረግ ያለብህ። የተሰጠህ ስራ ምንድን ነው? እሱን ማምለክ ብቻ ነው የተሰጠህ ስራ። ያንን አድርግ። የተቀረውን እግዚአብሔር አምላክ ያደርገዋል። እግዚአብሔር አምላክ ሁሉ የተቀረውን ነገር ይሰራዋልና please ሰዎች እባካችሁ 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 በእግዚአብሔር ስም ይዣችኋለሁ። በእግዚአብሔር አምላካችን ስም ይዣችኋለሁ። ተመለሱ ወደ እግዚአብሔር። ሰው አይደለም የሚያዋጣችሁ፣ እግዚአብሔር ነው የሚያዋጣችሁ። በእውነት ነው የምላችሁ። እግዚአብሔርን ካልፈራህ ደግሞ እያንዳንድ ትከፍላታለህ። በ just በስጋ ብቻ አይደለም፣ በነፍስ ትከፍላታለህ። I'm not talking about መሞት። ሞት ቀላል ነው፣ ሁሉም ይሞታል። I'm talking about like ዘላለማዊ ሞት። እባካችሁ ተመለሱ፣ እባካችሁ ተመለሱ፣ እባካችሁ እንመለስ፣ ወደ እግዚአብሔር አምላካችን እንመለስ። እግዚአብሔርን እንፍራ፣ ለእግዚአብሔር እንስገድ። እናንተ ፖለቲካ የምትለፈልፉ እዚህ ኢትዮጵያ፣ አሜሪካን ሀገር ያላችሁ፣ አውሮፓ ያላችሁ ወይ ውጭ ሀገር ያላችሁ በሙሉ stop please፣ አቁሙ። ይህንን ጥላቻ መስበክ አቁሙ please please። እግዚአብሔርን ነው መፍራት ያለብን። እግዚአብሔርን ነው መፍራት ያለብን። እግዚአብሔርን ነው መፍራት ያለብን። ወደ እግዚአብሔር እንመለስ። Okay፣ ልብህ የሚገባ ከሆነ፣ ልብህ understanding የተሰጠህ ከሆነ፣ እግዚአብሔርን የምትፈራ ከሆነ፣ ይሄ የምናገረው ነገር የሚገባ ከሆነ፣ መጽሐፍ ቅዱስ የምታነብ ከሆነ፣ በግልጽ ሁሉ ነገር የሚታይህ ከሆነ ወደ እግዚአብሔር አምላክ ውደቅ። ጾም ጸሎት ያስፈልግሃል። ሁላችንም ጾም ጸሎት ያስፈልገናል። ወድቀን እግዚአብሔር አምላክን ይቅር በለን እንበለው። ለህዝባችን እንጸልይ፣ ለሀገሪቱ እንጸልይ፣ ለህፃናት እንጸልይ፣ ለአሮጊታት ትልቅ ሰዎች እንጸልይ። Because ጦርነት ሲመጣ የሚጎዱት እነሱ ናቸው። ሴቶች፣ ሽማግሌዎች እና ህፃናት። ወንዶቻችን ወንዶች ምንም ያው መቼስ የፈረደብን እኛ ነን። ምን ይደረጋል ግን የእኛ ችግር ነው እንደዚህ የሚያደርግ ያለ፣ ሀገሪቱን የሚያናውጥ ያለን የምናናውጥ ያለ ነው እኛ ነን አይደለም? ምን ነው ሴት የላከው ምን አይፈራም ይባላል አይደለ እንዴ? የማንም ቅማላም ሴት እየመጣች ትለፈልፍልሃለች። እሷን ማዳመጥ የለብህም። You dumb motherfucker። ሴት ማዳመጥ የለብህም። ወንዶች ሴት ማዳመጥ የለባችሁም። እሷ አንተን ማዳመጥ አለባት። I'm not saying that፣ መጽሐፍ ቅዱስ ነው የሚነግርህ ያለው። መጀመሪያ እግዚአብሔር አምላክ የሰራው አንተን ነው። ወንድ ነው የሰራው እግዚአብሔር አምላክ። ከዛም በኋላ ሴት ነው የፈጠረው። ሴት ከአንተ ጎን ነው የወጣችው። ከጎን የወጣችው እንድትደገፍ እንድታግዝህ ነው የወጣችው ከአንተ።
እንጂ የራሷ እንትን ብላ አንተን እንድትነግርህ አይደለም፣ አንተን እንዲያርግ እንድትልህ አይደለም። ሲተነፍስ እግዚአብሔር አምላክ አንተ ላይ ነው የተነፈሰው። መንፈስን የሰጠህ ለአንተ ነው። የቤት ራስ ያደረገህ አንተ፣ የቤት ራስ ያደረገው አንተን ለዚህ ነው። ምክንያቱም ወንዶች rational ኦች ነን፣ more እንትን objective ነን፣ የምናደርጋቸው ነገሮች በሙሉ እናመዛዝናለን። ሴቶች ደግሞ በጣም emotional ኦች ናቸው። I'm not እየሰደብኳቸው አይደለም፣ ሴቶች important አይደለም እያላችሁ አይደለም። Please እንደዛ አትውሰዱት። Please, I'm not saying that። እንደዛ ማለት አይደለም። በጣም important ኦች ናቸው ሴቶች። እግዚአብሔር አምላክ የፈጠረውን እኔ ማነኝ ዝቅ ዝቅ የማደርገው? ግን እኔ የምሄድ ያለው እግዚአብሔር አምላክ በተናገረው መሰረት ነው መሄድ ያለው። እግዚአብሔር አምላክ ሲፈጥር ወንድን የሰጠው ስራ አለ፣ ለሴት የሰጠው ስራ አለ። መጀመሪያ አዳምን ፈጠረ። ከዛ አዳም ብቻውን ሊሆን አይገባውም ብሎ ሴትን ፈጠረ። Okay፣ እና ምንድን ነው ችግራችን? ምንድን ነው? አዳም ምን ማድረግ ነበረበት? እሷን መቆጣጠር ነበረበት፣ ሴትን መቆጣጠር ነበረበት። ነገር ግን ምንድን ነው ያደረገው? አዳም ሴቷን ከሚገባው በላይ አነገሳት፣ ከሚገባው በላይ ቦታ ሰጣት። ከዛ አድርግ ያለችውን ነገር አደረገ። እግዚአብሔር አምላክ የነገረውን ነገር ማድረግ ትቶ ሴቷ አድርግ ያለችውን ነገር አደረገ። Okay፣ ምን እንተኛ ያለችው፣ ሴክስ እናድርግ ያለችው ሴክስ አደረገ ከእሷ ጋር። ምንድን ነው የሚያሳየው? ይሄ እግዚአብሔር አምላክን መፍራት ትቶ ለእሷ more ቦታ ሰጣት። ሰይጣን በሴት በኩል የመጣው ለዚህ ነው። Because ወንዶች ብዙ ጊዜ ውስጣችን ምን አለ መሰላችሁ? ለሴቶች እንሳሳለን፣ ለሴቶች እንራራለን፣ ለሴቶች በጣም እንትን እንላለን፣ ሴቶቻችንን መንከባከብ እንወዳለን። ከዛ በኋላ ደግሞ ያው እነሱን ማጣት ስለማንፈልግ አድርጉ ያሉንን ነገር በሙሉ እናደርጋለን። እንደዚህ አይነት ወንዶች ስንሆን እግዚአብሔር አምላክ አይወድም። ምክንያቱም መጀመሪያ ማክበር ያለብህ እግዚአብሔር አባትህን ነው። ያንን ነገር understand የማታደርግ ሴት አጠገብህ ካለች don't fucking need፣ አትፈልጋትም። ያቺ አታስፈልግህም። I don't give a fuck፣ ሚስትህ ትሁን whatever፣ እናትህ ትሁን whatever። እግዚአብሔር አምላክ የማታከብር ሴት ካለች፣ ያቺ ሴት የእግዚአብሔር ሰው ካልሆነች አታስፈልግህም። I'm telling you፣ ማስቀደም ያለብህ እግዚአብሔር ነው። I'm not saying that። መጽሐፍ ቅዱስ ላይ ነው የተጻፈልህ፣ አንብበው። I'm not gonna fucking tell you የት እንዳለ። እናንተ ራሳችሁ ፈልጉት። ሰልችቶኛል ሁሉን ነገር እየፈለኩ መናገር ለእናንተ። Fucking coward። ቪዲዮ ይሰራል፣ እንደዚህ ይደረጋል፣ እንደዚህ ይደረጋል። ያንን ማየት አትፈልግም። ግን ከዚህ ይልቅ ግን like የሆነ በቀደም ዕለት የሆነ ቪዲዮ ሰራሁኝ እና I don't even know what ስለ ማን ነው ይሄ ማን ነው ዳዊት ምናምን የሚባል የሆነ ቀባዣሪ ሰውዬ በፈውሻለሁ ምናምን እያለ የሚለፈልፍ ነበር። አንድ የቆሎ ተማሪ ነው ምናምን ዳግም የገባ ልጅን ምናምን ነገር እዛ ላይ ቪዲዮ ሰራሁኝ እና አንድ ሰው እንትን ሰጠኝ፣ thumb down አደረጋለ። ለምንድን ነው ይሄ እንዴት ነው thumb down? I don't know ምን ማለት ነው thumb down። Like YouTube ላይ አውራ ጣት ወደ ላይ የሚያደርጉ፣ ከፍ የሚያደርጉ ጥሩ ነው የሚሉና መጥፎ ነው የሚሉ አለ አይደል? አንዱ ሰው መጥፎ ነው አለኝ። Okay፣ መጥፎ ነው ካልከኝ give me a fucking መልስ ስጠኝ። ለምንድን ነው መጥፎ አልከው? What is it? እንማማር። ምንድን ነው ያልተስማማ? ምን ስላልወደድከው ነው? የተናገርኩትን ነገር ስላልወደድከው ነው ወይስ እኔ የተናገርኩት ነገር ውሸት አለው? Which one is it? ካልወደድከው ከሆነ fuck you, I don't give a fuck። ወደድከውም ጠላኸውም that's not the point. The point is እንድንማማር ነው አይደለም እንዴ? የተሳሳትኩት ነገር ካለ you're supposed to tell me። ትነግረኛለህ። ያጠፋሁት ምንድን ነው? እንደዚህ እንደዚህ ቦታ ላይ ተሳስተሃል፣ እንደዚህ እንደዚህ መጽሐፍ ቅዱስ እንደዚህ ይላል ትለኛለህ። ከዛም በኋላ ራሴን አርማለሁ። Because I'm a human being፣ ሰው ነኝ እኔ፣ እሳሳታለሁ። ያንን ነገር መንገር አለብህ። No, I don't care about አንተ እንደዛ ስላልከው ምናምን አይደለም። ግን ምን መሰላችሁ፣ እኔ እንደዛ ሰው እንትን ሲለኝ በጣም ወዳለሁ፣ ሲወቅሰኝ ወዳለሁ፣ ሰው ትክክል አይደለም ሲለኝ ወዳለሁ። ሰው ግን ንገረኝ፣ ያጠፋሁት ምንድን ነው? አስረዳኝ። እንደዚህ እንደዚህ እዚህ ቦታ ተሳስተሃል፣ የተሳሳትከው እንደዚህ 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 ነው፣ ምክንያቱም ደግሞ እንደዚህ ስለሆነ መጽሐፍ ቅዱስ ላይ እንደዚህ ይላልና ትክክል አይደለህም ይለኛል። ከዛም በኋላ okay ተሳስቻለሁ፣ okay ይቅርታ ብዬ አርመዋለሁ። ዝም ብለህ ግን በስሜት ተነስተህ ሴታ ሴት ነገር ይመስል በስሜት ተነስተህ ኦ አልወደድኩትም የተናገርከውን ነገር ካልከኝ what does that mean? It doesn't፣ አንተን ነው የሚያስንቅህ፣ አንተ ነው ደካማነትን የሚያሳየው፣ የአንተን ደካማነት ነው፣ ለእኔ አይደለም። Like ብዙዎች አሉ like ያዩታል አይደለም፣ ያዩትና like nobody gives me anything, like ማንም አስተያየት አይሰጥም or nothing. What is it like? Is it like I'm like ሙሉ በሙሉ የምናገር ትክክል መሆኑ ነው?
Or is it just like ሰው ሙሉ በሙሉ አያየውም ያለ የምናገረው በጣም ከባድ ነገሮች እናገራለሁኝ፣ የማይሆኑ ነገሮች እናገራለሁ። Like ለሰዎች የማይሆኑ ማለት ለሰዎች ጆሮ ቀለል ያላሉ ነገሮች እናገራለሁ። Somehow nobody responds። በጣም ይገርመኛል እኔ። እና I'm guessing እንግዲህ የምናገረው ነገር ትክክል ነው ማለት ነው። በእኔ ቤት እንግዲህ ሳየው እንደዛ ነው። ምክንያቱም ከመጽሐፍ ቅዱስ አልወጣም። እኔ መጽሐፍ ቅዱስ እየጠቀስኩ ነው። ለዚህ ነው ጥቅስ ጥቅስ እያወጣሁኝ ከመጽሐፍ ቅዱስ እንዳለ ምዕራፏን አንብቤ እንደዚህ እንደዚህ አድርጌ አንዱን ከአንዱ ጋር እያገናኘሁኝ የምነግራችሁ ለዚህ ነው። የማስተምረው ለዚህ ነው። ከመጽሐፍ ቅዱስ ውጭ አልወጣም። የራሴን አስተያየት አልሰጣችሁም። መጽሐፍ ቅዱስ የተናገረው ነው የምሰጣችሁ። አሁንም የምነግራችሁ ነገር ምንድን ነው? ይኸውና እግዚአብሔር አምላክ ምንድን ነው? መጽሐፍ ቅዱስ የሚነግረን ምንድን ነው? እግዚአብሔር አምላክን ነው ማክበር ያለብን። እግዚአብሔር አምላክን ነው መፍራት ያለብን። ሰውን አይደለም መፍራት ያለብን። Okay፣ ከምድር በታች ምንድን ነው? ከሰማይ በታች ያለ ነገር አትፍሩ፣ የተፈጠረ ነገር በሙሉ አትፍሩ ነው የሚለው እግዚአብሔር አምላክ። Including መላእክቶችን፣ including anybody አትፍሩ። እግዚአብሔርን አምላክ ብቻ ፍሩ። ምክንያቱም ሁሉም ከእግዚአብሔር በታች ናቸው። እኛን የፈጠረን ደግሞ እግዚአብሔር ስለሚወደን ነው። Okay, so ማድረግ ያለብን እግዚአብሔር ያለው ማንንም አይፈራም። So ያ ስለሆነ please ወደዛ እናስተውልና ወደ እግዚአብሔር እንመለስና እግዚአብሔር ጋር ወድቀን፣ እግዚአብሔር እግር ስር ወድቀን ጸሎታችንን አቅርበን ይቅርታ ጠይቀን፣ አባት ሆይ አገራችንን ሰላም አድርግልን፣ እኛን ሰላም አድርገን፣ ሰላምን ስጠን፣ አለ አይደለ፣ ወደ መንግስትህ አስገባን፣ በህይወት መዝገብ ላይ ስማችንን ጻፍልን ብለን መጠየቅ አለብን። እግዚአብሔርን ብቻ ነው መጠየቅ ያለብን። Nobody፣ ማንንም አይደለም። ማንንም አይደለም። አቦን አይደለም፣ ማርያምን አይደለም፣ ገብርኤልን አይደለም፣ ኢየሱስን አይደለም፣ አላህን አይደለም። Okay፣ አላህ ስላችሁ እነዚህ እስላሞች የሚቀበሉት አለ አይደለ? Crazy ያደረጉት ግራ የሚያጋባ እንትን አለ። Okay, not that one I'm talking about, like the biblical መጽሐፍ ቅዱስ ላይ ያለውን እግዚአብሔር ነው የምላችሁ። ሰማይና ምድር የፈጠረው እግዚአብሔር ነው። እሱ ከሆነ አላህ እቀበለዋለሁ። እሱን ሰማይና ምድርን የፈጠረው አላህ ከሆነ አላህ እቀበለዋለሁ። እሱን I don't care about Muhammad. Okay, እና please, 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 please እግዚአብሔር ሆይ፣ I mean ህዝብ ሆይ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንመለስ። No, no, እስኪ ለመጸለይ እሞክራለሁ። Okay። ቅዱስና ሕያው የሆንክ ዘላለማዊ አባታችን እግዚአብሔር ሆይ፣ ስለምታደርግልን ነገር፣ ስለሚሆነውም ስለማይሆነውም ሁሉ እግዚአብሔር አባት ሆይ እናመሰግንሃለን። አባባ እነሆ ያለንበት ሁኔታ ታውቃለህ። አገሪቱ ያለችበትን ሁኔታ ታውቃለህ። ህዝቡ ያለበትን ሁኔታ ታውቃለህ። እግዚአብሔር አባት ሆይ አንተ የፈቀድከው ነገር ሆኖ ጌታ ሆይ በህዝባችን ውስጥ ጌታ ሆይ harmony እና ሰላምን ታፈስ ዘንድ እግዚአብሔር አባት ሆይ እንጸልያለን። እግዚአብሔር አምላክ ሆይ አንተ የምህረት አምላክ ነህ። አንተ የቸርነት አምላክ ነህ። አንተ እግዚአብሔር አባት ሆይ righteous የሆንክ አምላክ ነህና እንደ righteous ነትህ እግዚአብሔር አባት ሆይ እንደ ፈራጅነትህ እግዚአብሔር አምላክ ሆይ መሆን ያለበትን ነገር አድርግ። እኛ ያልነው ነገር ሳይሆን ግን ጌታ ሆይ አንተ ያልከው ነገር ይከናወን። እግዚአብሔር አባት ሆይ ኃጢአታችን ብዙ ነው፣ በደላችን ብዙ ነው። ክፉዎች ነን፣ ጨምላቆች ነን፣ እርኩሶች ነን። አንተ ይህንን ታውቃለህ እግዚአብሔር ሆይ። ነገር ግን ጌታ ሆይ በምህረትህ ጌታ ሆይ በቸርነትህ አስበን። እግዚአብሔር አባት ሆይ አንተ አብርሃምን ስታናግር ሎጥና ሰዶምና ገሞራን ልታጠፋ ባሰብክ ጊዜ 50 ሰዎች ጥሩ ካሉ፣ 45 ሰዎች ጥሩ ካሉ ብለህ 10 ሰዎች ጥሩ ካሉ ያችን ከተማ save አረጋታለሁ ብለሃልና እግዚአብሔር አባት ሆይ እነሆ በዚህ ሰዓት ጌታ ሆይ በመካከላችን በህዝባችን መካከል 100 ሚሊዮን በሚሆነው ህዝባችን መካከል I'm hoping እግዚአብሔር ሆይ 50 ሰዎች፣ 40 ሰዎች፣ 10 ሰዎች እንኳን ጌታ ሆይ ወደ አንተ የቀረቡ በአንተ በትክክል የሚያምኑ ሰዎች ኑረው እግዚአብሔር ሆይ ምሕረት ይውረድበት ዘንድ እግዚአብሔር አባት ሆይ እንጸልያለን። እቺ ሀገር ላይ ጌታ ሆይ ፍቅርና ሰላም ይወርድባት ዘንድ እንጸልያለን። ይሄ ህዝብ ላይ እግዚአብሔር ሆይ ሰላምና መስማማት ይኖር ዘንድ እግዚአብሔር ሆይ እንጸልያለን። ለአንተ ጌታ ሆይ ከፍ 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 ክብርና ምስጋና ለአንተ እናቀርባለን። እግዚአብሔር አባት ሆይ ስምህን እናወድሳለን። ስምህን ከፍ ከፍ እናደርጋለን። እኛ ዝቅ እንበል እግዚአብሔር አባት ሆይ፣ አንተ ግን ከፍ ከፍ በል። ስምህ ከፍ ከፍ ይበል። እግዚአብሔር አባት ሆይ በነገሮች ሁሉ ስምህ ይክበር። እግዚአብሔር አባት ሆይ በምናደርገው ነገር ሁሉ ጌታ አንተ ቅደምበት። እግዚአብሔር አባት ሆይ የእኛ ሀሳብ ሳይሆን የአንተ ሀሳብ ብቻ ይጽና። እግዚአብሔር ሆይ እነሆ በመንግስታችን ላይ ጌታ ሆይ በባለስልጣኖቻችን ላይ ጌታ ሆይ ስልጣን ባለው ላይ ሰዎች ሁሉ እግዚአብሔር አባት ሆይ አንተ ጥበብና ማስተዋልን ስጣቸው። እግዚአብሔር አባት ሆይ አእምሯቸውን የሚያናውጠው በመጥፎ ነገር የሚያተናኩላቸው ህዝባችንን ሊያተናኩል የሚሻውን የአጋንንት መንፈስ፣ የሰይጣን መንፈስ፣ እርኩስ መንፈስ፣ የዲያብሎስ መንፈስ፣ የዓለማዊ መንፈስ ሁሉ እግዚአብሔር አባት ሆይ በቅዱስና ሕያው በሆነ ስምህ እግዚአብሔር አባት ሆይ እናዛለን፣ ይደምሰስ። እግዚአብሔር አባት ሆይ ከአገራችን ይነቀል። እግዚአብሔር አባት ሆይ ጥበብና ማስተዋልን ስጠን። እግዚአብሔር አባት ሆይ ጠላታችንን እንድናሸንፍ እግዚአብሔር አባት ሆይ አንተ ጋሻና ሰይፋችን ሁን። እግዚአብሔር አባት ሆይ አንተ ጦራችን ሁን። እግዚአብሔር አባት ሆይ አንተ ሰይፋችን ሁን። እግዚአብሔር አባት ሆይ በአንተ ቃል በአንተ መንፈስ ተሞልተን እግዚአብሔር አባት ሆይ ጠላታችንን ድል እንድንጎናጸፍ እግዚአብሔር አባት ሆይ አንተ ጸጋና ብርሃንን አብራልን። እግዚአብሔር አባት ሆይ ኃይልን ስጠን። እግዚአብሔር አባት ሆይ ጸጋህን በላያችን ላይ አድርግ። እግዚአብሔር አባት ሆይ ድልን አጎናጽፈን። እግዚአብሔር አባት ሆይ ጠላታችንን አሸንፈን እግዚአብሔር አባት ሆይ ያንተን መንግስት እንድንወርስ ጌታ ሆይ በዘላለማዊ መንግስትህ ጌታ ሆይ ወርሰን እግዚአብሔር አባት ሆይ ከአንተ ጋር እንድንመላለስ እግዚአብሔር አባት ሆይ ስማችን በሕይወት መዝገብ ላይ ይጻፍ ዘንድ እግዚአብሔር ሆይ እንጸልያለን። በምታደርገው ነገር ሁሉ ጌታ ሆይ ስምህ ከፍ ከፍ ይበል። በነገሮች ሁሉ እናመሰግንሃለን። ስለምታደርግልን ነገር ሁሉ ስምህ ከፍ ከፍ ይበል። ጸሎታችንን ስለምትሰማ እናመሰግንሃለን። ኃጢአት በደል መተላለፋችንን ይቅር ስለምትል እናመሰግንሃለን። በነገሮች ሁሉ ስምህ ከፍ ይበል። በቅዱስና ሕያው በሆነው ዘላለማዊ ስምህ ሃሌሉያ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ ሃሌሉያ።